በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የተዋሕዶ ልጆች እንኳን አደረሳችሁ ለቅዱሳን በዓላቶች ማለት ነው። ዓመታዊ ክብረ በዓል የሚከበሩ ማለት ነው። አሁን የውላችሁ ይህ የምንገኘው ታላቁ ገዳም የአባታችን አቡነ ዘርዓ ቡሩክ አጽመ ቅዱሳቸው ያሉበት በአዴት አገር፣ አዴት ታውቃታላችሁ። አዴት ማለት ከባህር ዳር አልፋችሁ አዴት አለ፣ ወይም ደግሞ ከሞጣ ስትመጡ አዴት አለና አጽመ ቅዱሳን ቅዱስ አጽማቸው ያለበት የአቡነ ዘርዓ ቡሩክ ነው። 101 ትውልድ የሚማርበት ይህን ሰፈር ቦታ ለረገጠ፣ ጸበሉ ለተጠመቀ፣ ለጠጣ 101 ትውልድ የሚማርበት ቅዱስ ቦታ ነው። እግዚአብሔር አምላክ ፈቅዶ ያው ከዚህ በፊት መተን ነበር። ያው አሁን መተን አይተነዋል። እዚህ ቦታ መስቀሉን የተሳለመ ነው። እግዚአብሔር አምላክ ዲያቆን ከሆነ ለቅስና ያበቀዋል ይባላል። ምዕመና ደግሞ ለንስሐ እንዲበቃ ይደረጋል ይባላል። እስቲ ወደ ውስጥ ገብተን ነው። ሕግ ነው። ቤተክርስቲያን ሲገቡ ጫማ ይወለቃል፣ ሲገቡ ስልኮ ይጠፋል ይባላል። በቅዳሴ መግባት ክልክል ይባላል። እስቲ ከሰማይ የተሰጣቸው በእግዚአብሔር የተሰጣቸው ቅዱስ መስቀሉ ልንሳለም ነው። እስቲ እግዚአብሔር ይርዳን። የአቡነ ዘርዓ ቡሩክ ነው። በረከታቸው ከሁላችን ግን ጻድቁ አቡነ ዘርዓ ቡሩክ በእውነት ድንቅ ነው። ይኸው የአባታችን የአቡነ ዘርዓ ቡሩክ በረከታቸው ይደብርብን። በጣም ደስ ይላል። መስቀሉ ይሄ ነው። መስቀሉ ይሄ ነው። ከሰማይ የተሰጣቸው የሚባርኩበት። ሴቶች እህቶቻችን ይሄን ጸበሉን ይጠጡታል። በዚህ ታጥበው ወንዶች ይሳለሙታል። ሴቶች ግን የዚህ ታጥቦ ይሄ የዚህ ንጣቢ ይጠጡታል እና ካህን ይወልዳሉ። መውለድ የማይችሉ እህቶቻችን መውለድ ይችላሉ ማለት ነው። ዘከመ ጸላኢ ዘባክ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን ነው። እውነት ደስ ይላል። ይኸው መስቀሉ የአቡነ ዘርዓ ቡሩክ ነው። ይህንን ያው ውጭ የምትመለከቱ አገር ውስጥ ያላችሁ መታችሁ ሴቶች እህቶቻችን የዚህን ዕጣን ብትጠጡ መውለድ የማትችሉ መካን ያላችሁ መውለድ እንደምትችሉ እንዲሁም ደግሞ ቦታውን ለረገጠ 101 ትውልድ 101 ትውልድ የሚያስምር ቦታው ታላቅ ቦታ ነው። ቦታው አዴት ነው እና ከዚህ በረከት እንድትካፈሉ ስል በእግዚአብሔር ስም አሳስባለሁ። ይኸው ቅዱስ መስቀላቸው ይሄ ነው አይደል አባ? ይሄ ነው ማለት ነው። አመሰግናለሁ። ይህ የምትመለከቱት አባታችን ቅዱስ መቃብሩ ውስጥ ነው፣ መቅደሱ ያለበት ነው። ይሄ መቃብራቸው ይሄ ነው። በጣም የሚገርም ነው መቃብራቸው። እምነቱ ይሄ ነው። ከመቃብራቸው የሚወጣው እምነቱ በጣም የሚገርም ነው። ከመቃብራቸው የሚወጣው ዳቆን ከመቃብራቸው የሚወጣው ይሄ መቃብራቸው ነው። አዎ ይሄ ከመቃብራቸው የሚወጣ ነው። እምነቱ ዝቅ ይህ የጻድቁ የአባታችን የአቡነ ዘርዓ ቡሩክ መቃብራቸው ቦታ ነው። ያው ቤተ መቅደሱ ይህ ያው እንደምታዩት መቃብራቸው ነው። እምነታቸው ከመቃብራቸው ነው የሚወጣው። እምነታቸው ከመቃብራቸው ነው። ያው ለብዙ ነገር ወላድ መካን፣ ፈውስ፣ እርኩሰ መናፍስት ሁሉ ነገር ያው ቀጥሎ የሚወጣው መቃብራቸው ቦታው ትክክለኛ ይኸው እምነታቸው ከመቃብራቸው የሚወጣው ነው። የአቡነ ዘርዓ ቡሩክ በረከታቸው ይደርብን። ቦታው ይሄ መቅደሱ ነው። መቅደሱ ነው። ከዚህ ጎን ይሄ ቅድስት ላይ ሆኖ ነው ማለት ነው። እግዚአብሔር ይመስገን። እግዚአብሔር ይርዳን። በስላሴ ስም የተመሰገነውና የሁላችሁ ወንድሞች እህቶች፣ ይህ ታላቅ ቦታ በእውነት ደስ የሚል ነው። ጻድቁ አባታችን አቡነ ዘርዓ ቡሩክ የጸለዩበት ፍልሰታ ለማርያም እና እናታችን ቅድስት ክርስቶስ ሰምራ እንትና ደብር ነው። የዚህ ደብር ታላቅ ደብር ነው። በጣም የሚገርም ነው።
አድርጎ አባታችን አቡነ ዘርዓ ቡሩክ እውነት በረከታቸው ይደርብን። የፍልሰታ የቅድስት ድንግል ማርያም በረከቷ ጣዕመ ፍቅሯን እግዚአብሔር በሁላችን ያሳድርብን። ይኸው ፍልሰታ ለማርያም እዚህ ቦታ ጸልየውባታል አቡነ ዘርዓ ቡሩክ አባታችን በረከታቸው ይደርብን። እኛም ይኸው በቪዲዮ የምታዩትም ሰላም ለኪ ማለት ትችላላችሁ። እዚች ቦታ በረከቱ እንዲደርስ የአቡነ ዘርዓ ቡሩክ በረከት የድንግል ማርያም በረከት እንዲደርስ ማለት ነው። ሁላችሁም አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክስ ተዋሕዶ ልጆች ሁላችሁ ማለት ነው። አሁን የምንገኘው ከባህር ዳር ወጥተን ወደ ወይን እንጨት ቅዱስ ሚካኤል ገዳም ነው። ይህ ገዳም በአራተኛው ክፍለ ዘመን የተመሰረተ ነው። በእውነት የሚገርማችሁ ይህ ታላቅ ገዳም በነብር ነው የሚጠበቀው። Security guard የለም፣ እዚህ የለም። የ security guard ወይም የጥበቃ ማማ ወይም ቦታ የለም። ማንም የሚደፍረው የለም፣ የለም። በቃ ይኸው ጥበቃ የለም። የሚጠበቀው በሊቀ መላእክቱ ቅዱስ ሚካኤል ተራዳይነት ራሱ ቤቱን በነብር ነው የሚጠበቀው። በጣም የሚገርማችሁ ነብሩ የሚጠጣው ውሃ እዛ ውስጥ ነው። ውስጥ አለ ውሃ አለው፣ እሱን ይጠጣል ማለት ነው። የሚበላው ደግሞ ሽኮኮ ነው የሚባለው። እዚህ ከዚህ ላይ ይሄዱለታል። አንገቷን ይልና ደሟን ይጠጣል ይባላል። እና በጣም የሚገርማችሁ ታላቅ ደብር ነው። ይህም በረከት እንድናገኝ ነው። ያው አባቶች ይህንን አፍርሰው ሊሰሩ ይፈልጋሉ ይባላል። የጥንት ስለሆነ በደንብ ለመስራት ነብሩ ስላላስቻላቸው ወደ ከላይ መድኃኔዓለም ቤተክርስቲያን ሰሩት ማለት ነው። እስቲ ወደ መድኃኔዓለም እንሂድ። ቆየን። ይኸው ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔዓለምን ታቦተ ሕጉን እዚህ ነው ያከበሩት። ይኸው እዚህ ነው ያስገቡት ማለት ነው። መድኃኔዓለም ክርስቶስ መድኃኔ ዓለም ክርስቶስ መድኃኔዓለም እውነት ደስ የሚል ነው። ታላቅ ደብር ታላቅ ገዳም ነው። እግዚአብሔር ይመስገን። የቅዱስ ሚካኤል ያው ትንሽ እንዳይፈርስባቸው ብሎ ጥንት ስለሆነ ድንቅ ነው። ይቆያል። መሳለም ነው። ይኸው የምታዩ በዓለም ዙሪያ የምታዩ ሁላችሁም ይሄንን ከበረከት ከመድኃኔዓለም እንዲሁም ደግሞ ከወይን እንጨት ቅዱስ ሚካኤል መሳለም በረከት ማግኘት ነው። ቆየ። ይህ ደግሞ ታላቁ ገዳም አባታችን የኔታ ጥበቡ ታዬ ያሉበት የነበሩበት እውነት በረከታቸው ስንት ይደርብንና ስንት ሊቃውንት ያወጡበት ስንት የቅኔ ተማሪዎችን ስንት እውነት የአብነት ተማሪዎች የወጡበት ነውና የኔታ ጥበቡ እውነት የኔታ ጥበቡ ዛራ ሚካኤል የሚባለው ይህ ገዳም ነው። ደስ የሚል ነው። እዩት። እግዚአብሔር ይመስገን በረከታቸው እውነት የኔታ ጥበቡ በረከት በእውነት በሁላችን ነው የሚደርብን። ድንቅ ቦታ ነው። ይቆየን። ዛራ ቅዱስ ሚካኤል ይወላድ አላ መላከ ምሕረት የኔታ ጥበቡ ታዬ መታሰቢያ ቤተ መዘክር ይላል። ድንቅ የአብነት ተማሪዎች፣ እሺ፣ የአብነት ተማሪዎች፣ የኔታ ጥበቡ የአብነት ተማሪዎች እዚህ የነበሩት ነፍሳቸውን ይማር እግዚአብሔር አምላክ በረከታቸው ይደርብን። የሚል ቤተ መዘክር ሰው ይሳል። የኔታ ጥበቡ የመታሰቢያ ቤተ መዘክር፣ የቤተ መዘክሩ መታሰቢያ ማለት ነው። የኔታ ነቢዩ የኔታ ጥበቡ ታዬ ይኸው መቃብር ቦታቸው ማለት ነው። በረከታቸው ይደርብን። ትልቅ አባት የበቁ አባት ቆየን። መምህር ጥበቡን በረከታቸው ይደርብን። ይኸው መቃብር ቦታ ነው። መባረክ መጸለይ ትችላላችሁ። በረከት እንዲደርሳችሁ።
ይኸውላችሁ አሁን ደግሞ የምንገኘው በእውነት ታላቁ አባታችን ኢትዮጵያው ሊቅ ባህታዊ ወላዲ አእላፍ መላከ ምሕረት የኔታ መምህር ጥበቡ ታዬ እውነት በረከታቸው ይደርብን ያሰሩት የሊቀ መላእክቱ የቅዱስ ዑራኤል ቤተክርስቲያን ነው። ታላቅ ይኸውላችሁ በጣም በሚያምር ሁኔታ እዚህ ቦታ ላይ ማሰራት መቀላል አይደለምና እግዚአብሔር ይመስገን። የሊቀ መላእክቱ ቅዱስ ዑራኤል ጥበቃው አይለየን። ደስ በሚል ሁኔታ ያሰሩት በረከታቸው ይደርብን። አሁንም በድጋሚ